የምትቀርቡትና ብዙ ጊዜ አብራችሁ የምታሳልፉት ጓደኛዬ ብላችሁ የምትጠሩት ሰው የልብ ጓደኛው ወይም ደግሞ እውነተኛ ባልንጀራው መሆኑን ተጠራጥረው ያውቃሉ? እንዳልኩት እሱስ ጓደኛዬ ብሎ ይጠራኝ ይሆን ብለው አስበው ያውቁ ይሆን? በሰሜን አሜሪካ፣ ኤዥያ እና Europe ላይ የተሰራ ትልቅ የጥናት ውጤት እንደሚያሳየው ከሆነ ጓደኞቼ ናቸው ከምንላቸው ሰዎች 50% ብቻ ነው እንደ ጓደኞቻቸው የሚቆጥሩን። አንተ ጓደኛዬ ነው ብለህ የምትጠራው ሰው አንተን ጓደኛዬ ነው ብሎ አይቆጥርህም፣ እንደ ጓደኛም አያይህም ማለት ነው። ይህ ሁለት ትልልቅ ነገሮችን ያሳየናል። አንደኛ፣ የእኛ ሰዎችን የማየት ባህሪያቸውን አይተን ጓደኛዬ ነው ወይም አይደለም ብሎ የመለየት የመረዳት አቅም የወረደ ነው። ሁለተኛ፣ ብዙ ሰዎች ጓደኝነትን ያስመስላሉ ማለት ነው። ዛሬ በዚህ ቪዲዮ ላይ የትኛው ጓደኛ አስመሳይ፣ የትኛው ደግሞ የልብ ወዳጅ እንደሆነ ማየት የምንችልበት 10 አይነት ባህሪዎችን ነግራችኋለሁ። አብራችሁን ቆዩ። አብሬያችሁ የምቆየው እኔ ሊባኖስ ሽመልስ ነኝ። የአእምሮ ሕክምና ባለሙያ ነኝ። አስመሳይ ናቸው ብለን ከምንላቸው ሰዎች 10 ባህሪያት መካከል አንደኛው ያሙሃል። እውነተኛ የልብ ጓደኛ በሄደበት ስላንተ ጀግንነት፣ ጥንካሬ ሲያወራ ያንተን ክፉ የሚያወራ ቢያገኝም ለአንተ ጠበቃ ሆኖ የሚገኝ ነው። አስመሳይ ጓደኛ ግን ከአንተ ፊት ዞር ሲል ክፉ ነው የሚያወራው። አንተን ለመቦጨቅ አጋጣሚውን ነው የሚፈልገው። አብዛኛውን ጊዜ አብረውን ስለሆነ የሚውሉት እያሙን እንደሆነ ለማወቅ ከባድ ሊሆን ይችላል። ነገር ግን እንዲህ የአስመሳይነት ባህሪ ያላቸው ሰዎች የለመደባቸው ስለሆነ ስለ ሌሎች ጓደኞቻቸው ሚስጥር በክፉ ሲያወሩ ልታገኟቸው ትችላላችሁ። እንዲሁም አንተና እሱ ብቻ የምታውቁትን ሚስጥር አደባባይ ወጥቶ ታገኘዋለህ። እንግዲህ ጓደኛ በተደጋጋሚ ከኋላ ሲቦጭቅህ፣ ሚስጥርህን ሲዘረግፍ ካገኘኸው ይህ ሰው የምር ጓደኛዬ ነው ወይስ አስመሳይ ነው ብሎ መጠየቅ እና በትኩረት ማየት በጣም ጠቃሚ ነገር ነው። ሁለተኛ፣ ያሳጡሃል። እውነተኛ ጓደኛ ገመናህን ሲሸፍንልህ፣ ጥቃት ሲመጣብህ በአቅሙ የሚከላከልልህ ሲሆን፣ አስመሳይ ጓደኛህ ግን እንኳን ሊከላከልልህ አብራችሁ ያደረጋችሁትን ነገሮች በተለይ ውጤቱ ያላማረ ከሆነ ሁሉንም አንተ እንዳደረግከው ያስመስላሉ። ባገኙት አጋጣሚ አንተን ክፉ፣ አጥፊ፣ ቋጣሪና ብቻ ሁሉም ነገርህ negative ወይም ደግሞ መጥፎ እንደሆነ አድርገው ለማሳየት ይሞክራሉ። ሶስተኛ፣ ቃላቸውን አይጠብቁም። አስመሳይ ጓደኛ የገባልህን ቃል አያከብርም፣ ባለበት አይገኝም። ለቀናት፣ ለሳምንታት፣ ለወራት ያቀዳችሁትን የስራ፣ የመዝናናት፣ ብቻ አብሮ ጊዜ የማሳለፍ እቅድ ይሰርዝብሃል። ያው ሰው ችግር ገጥሞት ከአቅም በላይ የሆነ ነገር ገጥሞት ፕሮግራም ሊሰርዝ ይችላል። ያንን ሲያደርግ ግን ማዘኑን ገልጾ ይቅርታ ጠይቆ መድረስ አለመቻሉን ባወቀበት ቅጽበት አሳውቆ ነው የሚሆነው። እነዚህ አስመሳዮች ግን በጣም በተደጋጋሚ ከቃላቸው ጎለው ከመታየታቸው በላይ ፕሮግራም መሰረዛቸውን የምታውቁት በመቅረታቸው ነው። መቅረታቸውን እንኳን ላይነግሩህ ይችላሉ። በዛ ላይ ሲያዝኑልህ ወይም ደግሞ ይቅርታ ሲጠይቁ አታገኛቸውም። የሚሰርዙብህ ችግር አጋጥሟቸው ወይም ደግሞ ከአቅም በላይ የሆነ ነገር ገጥሟቸው ሳይሆን ከአንተ ጋር የያዙትን ፕሮግራም ስለረሱት ነው። ሌላው የተሻለ ነገር ስለመጣላቸው ነው። ይህንን የሚያደርግብህ ጓደኛ በተለይ በተደጋጋሚ ከሆነ ያንተ የልብ ጓደኛ መሆን አይችልም። አራተኛ፣ በጥልቀት አይቀርቡህም። አስመሳይ ጓደኛ የምታውቅበት መንገድ ከብዙ ነገሮች አንዱ ስላንተ የሚያውቀው ነገር ከስምህ፣ ከስልክ ቁጥርህ፣ ከስራ ቦታህና የመሳሰሉት ግልጽ ከሆኑ ነገሮች አይዘሉም። ስላንተ እንደ ሰው ቀርቦ ችግርህንም ሆነ ደስታህን ያለፍክባቸውን ነገሮች የማዳመጥ ትዕግስቱም ወይም ጊዜውም የለውም። ቢሰማህም እንኳን በትኩረት ስላልሆነ አያስተውለውም። አስመሳይ ጓደኛ ጉዳይ ቢኖረው፣ የመዝናናት ዝግጅት፣ የሚከበር በዓል፣ ሰርግ ቢኖረው ሌሎቹን ጠርቶ በተደጋጋሚ አንተን ይዘልሃል። የደስታው ተካፋይ እንድትሆን አያደርግህም። ክፋቱ አንተን እንደ ጓደኛ የማይቆጥርህ ሰው ለችግሩ እንኳን አያምንህም። የቸገረውን እያስጨነቀ ያለውን ነገር በተደጋጋሚ ከሌሎች ሰዎች ነው የምትሰማው። ለችግሩ የማያምንህ፣ የደስታው ተካፋይ የማያደርግህ፣ በተደጋጋሚ ያገኘኸው ሰው የቱ ጋ ነው ጓደኝነቱ? ሊታሰብበት ይገባል። አስመሳይ ናቸው ብለን ከምንላቸው ሰዎች 10 ባህሪያት መካከል አምስተኛው ለጥቅማቸው ነው የሚፈልጉት። እውነተኛ የልብ ጓደኛ ሲቸግርህም ሲኖርህም ሲከፋህም ስትደሰት ከአንተ ጎን የማይጠፋ ሲሆን፣ አስመሳዮች ግን ከአንተ ጋር የሚሆኑት ከአንተ የሚፈልጉት ነገር እስካለ ድረስ ብቻ ነው። ጥቅማቸው ባለ ጊዜ ከአንተ ስር የማይጠፉ፣ ልክ ለሆነ ነገር ስትፈልጓቸው ዱካቸውን የሚያጠፉ ናቸው። በትኩረት ብትከታተሏቸው የሚደውሉልህ፣ የሚያገኙህ የሆነ ነገር ከአንተ ሲፈልጉ ብቻ ነው። የሚፈልጉት ነገር ሲጎልባቸው የባህሪ ለውጥ ልታይባቸው ትችላለህ። መነጫነጭ፣ ማኩረፍ አይነት ባህሪዎችን ልታይባቸው ትችላለህ። ስድስተኛ፣ ቀናተኛ ናቸው። የልብ ጓደኛ ያልሆነ ሰው በስኬት ደስታ ወይም ደግሞ እርካታ ሲሰማው ማየት ይከብዳል። ይልቁንም ከፍተኛ ቅናት፣ የምቀኝነት ስሜት የሚነበብባቸው። እነዚህ ሰዎች ከፍተኛ ቅናት ስላለባቸው ሲጀመር ምንም አይነት ስኬት እንድታገኝ አይፈልጉም። የራሳቸውን ውድቀት ስለሚያሳያቸው ሁሌም ቅርባቸው ያለ ሰው እንዳይሆንለት የቻሉትን ያደርጋሉ። ገና ከጅምሩ እቅድህን ያከሽፉብሃል። እንዳትሰራ የተቻላቸውን ያክል መሰናክል ይሆኑብሃል። የመጣልህን እድገት ለማስቆም ከጀርባህ ይተጋሉ። እንግዲህ አስመሳይ አይደሉ፣ እንዳይታወቅባቸው የተደሰቱልህ የኮሩብህ እንደሆነ ለማስመሰል ይጥራሉ። የእነዚህ ሰዎች ሙገሳና የደስታ መግለጫ ሁሌም ከጀርባው ሌላ መልእክት አለው። ስኬትህን የሚያንቋሽሽ፣ ደስታህን የሚነሳ መልእክት ነው የሚያስተላልፉልህ። ሰባተኛ፣ ስለ ራሳቸው ብቻ ነው የሚያወሩት። ገና ከመገናኘታችሁ በስልክም ከሆነ ገና ስልክ ከማንሳትህ አንተ ደውለህም ሊሆን ይችላል። ብቻ ገና ወሬያችሁ ከመጀመሩ የደረሰበትን ችግር፣ ያገኘውን እድል ማውራት ይቀጥላል። ያንተን ሳይጠይቅህ ለአንተ ምንም ግድ ሳይኖረው ጊዜያችሁ የሚያልቅ ጓደኛ አለዎት? አስመሳይ ጓደኞች ግንኙነቱን የሚፈልጉት የምር ስላንተ care ስለሚያደርጉ ሳይሆን መሄጃ ሲያጡ ጭንቀታቸውን የሚያጋሩበት፣ ስለ ደስታቸው የሚያወሩለት ሰው ሲፈልጉ፣ ስለ ስኬታቸው የሚጎርሩበት ሰው ስለሚፈልጉ ነው ከአንተ ጋር የሚሆኑት። እንደነዚህ አይነት ሰዎች ጓደኞቼ ናቸው ወይም የልብ ወዳጆቼ ናቸው ብሎ ለማለት በጣም ከባድ ነው። ስምንተኛ፣ ችግር ውስጥ ያስገቡሃል። ጓደኛ ሁል ጊዜ የተሻለ ህይወት፣ እምቅ አቅምህን እንድታወጣ የሚያበረታታ፣ አሁን ያለህበትን ሁኔታ ማንነትህን የሚያከብር፣ እሱ ጋር ስትሆን ያለመሸማቀቅ ራስህን እንድትገልጽ የሚፈቅድልህ ከሆነ እሱ የልብ ጓደኛ ነው። ህልምህን ለማሳካት በምታደርገው ጥረት ማበረታታት፣ ሳይሳካ ሲቀር ከጎን ሆኖ እንባህን የሚያብስልህ ከሆነ እሱ ጓደኛህ ነው። አስመሳይ ጓደኛ ግን በአፉ የሚያበረታታ ቢመስልም በድርጊቱ ግን ሁልጊዜም ችግር ውስጥ ወደሚከትህ ነገር ነው የሚገፋፋ። በተደጋጋሚ ከሱ ጋር ስትሆን ራስን የተወሳሰበ ችግር ውስጥ ወድቀህ ነው የምታገኘው። ማድረግ የማትፈልገውን ነገር እንድታደርግ ይገፋፉሃል። እንደነዚህ አይነት ጓደኞች ብዙ ጊዜ ችግር ውስጥ እንድንወድቅ ስለሚያደርጉን ከነዚህ አይነት ጓደኞች ብንርቅ የተሻለ አማራጭ ነው ብዬ አስባለሁ። ዘጠነኛ፣ ሊቀይሩ ይፈልጋሉ። እውነተኛ የልብ ጓደኛ አንተነትህን ተቀብሎ አክብሮህ ነው ከአንተ ጋር የሚሆነው። በእርግጥ እንድትለወጥ፣ የተሻለ እንድትሰራ፣ ወደ ተሻለ እንድታድግ ለለውጥ ማነሳሳት አስቸጋሪ የሆነ ባህሪ ካለህ እንድትለወጥ ማገዝ ከጓደኛ መሀል የሚጠበቅ ነገር ነው። ይህ ለአንተ ጥሩ ከመመኘት በመከባበር እንጂ ከንቀት ወይም ደግሞ አትመጥነኝም ከሚል ሀሳብ አይደለም። አንዳንድ ጓደኞች ግን ማንነትህንና ስብዕናህን እንድትጠላ እነሱ ያሉህን እንድትሆን ይፈልጋሉ። እነሱ ያሉህን እንድትሆን ይገፉሃል። በማያቋርጥ ትችታቸው አለባበስህን፣ አነጋገርህንና አዋዋልህን እንድትቀይር፣ እንድታፍርበት ያደርጉሃል። ጓደኝነታቸውን የማያከብሩት፣ ቀጠሮ የሚሰርዙት፣ ተገቢውን ክብር የማይሰጡ፣ ለጥሪህ መልስ የማይሰጡ፣ ብቻ የሚያፍሩብህ አንተ እነሱ እንዳሉት ስላላደረግክ፣ የቀድሞ ማንነትህን ጥለህ እንደነሱ ካልለበስክ፣ ካልጠጣ፣ የእነሱን style ስላላደረግክ እንደሆነ አድርገው እንዲሰማህ ያደርጉሃል። እንዲህ አይነት ስሜት ከተሰማ ጓደኛዬ ነው የምትለው ሰው አንተን ሁን የሚልህን አይነት ሰው፣ ያንን character በደንብ የሚጫወት ሰው ካገኘ ጥሎ ነው የሚሄደው። ጓደኝነቱ አስመሳይነት እንጂ ከልብ አይደለም። አስረኛ፣ በቀልድ አስመስሎ ይሰድብሃል። ጓደኛሞች መተራረብ፣ መበሻሸቅ፣ እርስ በርስ ድክመት አንስቶ መቀላለድ ያለና ጤናማ የሆነ ነገር ነው። የልብ ጓደኛ የቱን ችግርህን ለቀልድ መጠቀም እንዳለበት እና እንደሌለበት ጠንቅቆ ያውቃል። ድንበሩን ያውቃል ማለት ነው። አስመሳዮች ግን ስላንተ ድንበር፣ ስላንተ ስሜት ደንታ ስለሌላቸው በአብዛኛው ቀልዳቸው አንተን አያስቅህም። ምክንያቱም የሚያወሩት ከቀልድነቱ ባለፈ ቁስልህ ላይ ስንጥር መሸጎር ሆኖ ስለሚሰማህ ነው። የምር ጓደኛሞች በየትኛው ነገር ሰው ፊት መቀለድ እና መፎጋገር እንዳለባቸው ያውቃሉ። በቀልድ ስም ገመናን ለሕዝብ አውጥተው አያሰጡም። ከአንተ ጋር ለመሳቅ እንጂ ሊያስቁብህ አይደለም ሀሳባቸው። አስመሳዮች ግን ስህተትህን፣ ያለፈ ታሪክህን አንስተው ይሳለቁብሃል፣ ሌሎችን ያስቁብሃል። ለነሱ ያንተ ስሜት ምንም አይደለም።
ዋናው ትኩረታቸው አንተን አሳንሰው መሳቂያ ሆነ እነሱ ከፍ ብሎ መታየት፣ ለጊዜውም ቢሆን ደስታ ማግኘት ስለሆነ ድንበርህን የማያከብር፣ ለአንተ ስሜት care የማያደርግ ጓደኛ አይገባህም። ከእነዚህ አይነት ሰዎች መራቅ ነው ያለብህ። በአጠቃላይ እያልኩ ያለሁት ጓደኛ ነኝ ብሎ የሚያቀርብህ አብሮ የሚውል ሰው ሁሉ የልብ ጓደኛህ አይደለም። ማለትም የጓደኛ መርሆች የሆኑትን ግልጽነት፣ መከባበር፣ መተባበር፣ መተማመንን የተከተሉ ግንኙነቶች አይደሉም። አስመሳይ ጓደኞች ካንተ የሚፈልጉት አንተነትህን ሳይሆን የእነሱ አይን ካንተ የሚያገኘው ጥቅም ላይ ነው። እነዚህ ጥቅሞች የገንዘብ፣ የቁሳቁስ፣ ጊዜህን በአንተ አስታከው ጓደኞችህን ወይም ዘመዶችህን መቅረብ ሊሆን ይችላል። ይህን ስትሰሙ በአእምሯችሁ የመጣ ጓደኛ አለ? ጥሩ፣ አንድ ጊዜ ውሰዱና ከላይ ባወራኋቸው መስፈርቶች መሰረት ለመመርመር ሞክሩ። ወደ የትኛው እንደሚያጋድል እዩት። ከዛ ብዙ ወደ አስመሳይነት የሚያደርስ ከሆነ፣ ልባችሁ በእርግጠኝነት አስመሳይ መሆኑን ካመነ ውላችሁ ሳታድሩ ጓደኝነታችሁን የምታቆሙበትን መንገድ ማሰብ ነው። ምክንያቱም ጓደኛ በምንኖረው ኑሮ ለስኬታችን ብሎም ለአእምሮ ጤናችን በጣም ወሳኝ ነውና እንደ ቀልድ መታየት የለበትም። ደግሞ የልብ ጓደኛ ይገባዎታል። ይህን በማድረግ የተሻለ ግንኙነት እንደምትፈጥሩ ተስፋ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ።